አጠገብ ያለውን ሰው እጁን ያዘውና ይሄ ቀን በለው፣ እንደ ሌሎች ቀን እንዳትቆጥር በለው። ይሄ ቀን በለው፣ ያንተ ነገር የተሰራበት ላንተና በለው ለዘላለም ኃጢአትህ ዋጋ ተከፍሎ ያለቀበት ይሄ ቀን ነው።
ይህ ቀን ያንተ ነገር የተሰራበት ላንተና ለዘላለም ኃጢአትህ ዋጋ ተከፍሎ ያለቀበት ይህ ቀን ነው።
እመነኝ በለው።
እመነኝ።
ከዛሬ በኋላ እንደ ተራ ሰው ሳይሆን እንደ ተከፈለለት ሰው ትኖራለህ።
ከዛሬ በኋላ እንደ ተራ ሰው ሳይሆን እንደ ተከፈለለት ሰው ትኖራለህ።
አረ ዛሬ መልእክት አለኝ በኢየሱስ ስም። ለሆነ ሰው ከዛሬ ጀምሮ የትንሣኤ ህይወት ይጀምራል።
ይጀምራል።
የትንሣኤ ህይወት ይጀምራል።
ይጀምራል።
ማን ነው አንድ ጴንጤ እጆቹን ከፍ አድርጎ የትንሣኤ ህይወት ይጀምራል ይበለኝ።
የትንሣኤ ህይወት ይጀምራል።
ማጃሊ ብራዲያታኬ ከፍ አድርጉ እጆቻችሁን አንድ ጊዜ፣ አንድ ደቂቃ።
ሴካታይ
ኩሻ የሚጭ አርገሚርጋ ወልካሳ ከፍ ወደ ሰማይ፣ አንድ ደቂቃ ከፍ አድርጉ ወደ ሰማይ። አይኖች ይጨፈኑ። ኦራ ባህት ያላ ፕራዲ አንድ ደቂቃ ከፍ አድርጎ ወደ ሰማይ ከፍ አድርጎ አንድ ደቂቃ። ኢየሱስ ከፍ አድርጎ አንድ ደቂቃ። ሁሉም ሰው በእግሮቹ ቢቆም ደስ ይለኛል። ከፍ አድርጎ አንድ ደቂቃ። ዣላሃ ፕራዲያና ኮቫኒያ ሞሴ ፔሬዲያንታኬ ትንሽ ነገር ተናግሬ አንድ 3 ደቂቃ 4 ደቂቃ መጸለይ ነው የምጀምረው። የሰማይ አምላክ እግዚአብሔር ዛሬ እንደዚህ ብሎኛል። በርካታ ሰዎች በማይሆን ሰንሰለት ውስጥ የታሰሩ ሰዎች፣ በማይሆን ገመድ ውስጥ የታሰሩ ሰዎች፣ መውጣት እየቻሉ መውጣት ላልቻሉ ሰዎች ዛሬ የሰማይ አምላክ እንደዚህ ይላቸዋል። ሐዋርያቶች ፈርተው ተሸሽገው ባሉበት ቤት ውስጥ ሰላም ለናንተ ይሁን ብሎ የገባው ያ የሰራዊት አምላክ የእግዚአብሔር ልጅ ኢየሱስ ዛሬ እንደዚህ ብሎኛል። ባበቃው ጉዳያችሁ ላይ ሰላም ይሆናል።
አሜን።
ጩና አሜን በል። ሐዋሳ ሰላም ይሆናል።
ይሆናል።
እስቲ እጅን ዘርጋና ባበቃው ጉዳይ ላይ ሰላም ይሆናል።
ባበቃው ጉዳይ ላይ ሰላም ይሆናል።
ወንድሜ እንደዚህ ሲል ነበር፣ ነገራችሁ ይቀጥላል ሲል ነበር። Already ኢየሱስ ክርስቶስ ዋጋ የከፈለው የቆመው ህይወታችንን ለማስቀጠል ነው። እኛ የቆመ ህይወት አለን። የቱ ጋር ካላችሁኝ አሮጌው አዳም በሰራው ኃጢአት ምክንያት ትናንትና በጸጋ የበላይ የነበርን ሰዎች ከህግ ስር ገብተን በአስርቱ የሙሴ ህጎች ውስጥ እየተዳደርን በማይሆን ባርነት ውስጥ ቁጭ ብለን በሰውና በሰው መካከል ሁለት አይነት ህዝብ ተፈጥሮ አይሁድና አሕዛብ በሚባል ህዝብ መሃል ከእንደገና ሰውን ከእግዚአብሔር በሚያጣላ የጥል መጋረጃ በሚባል ግድግዳ መሃል ታስረን ባለንበት ቦታ ሰይጣን ለአንዴና ለመጨረሻ ጊዜ አይቀጥልም ያለው ህይወታችንን፣ ከዛሬ በኋላ አብቅቶላችኋል ያለው ህይወታችንን በቀራንዮ መስቀል ተሰቅሎ ደሙን አፍስሶ ስለ እኔና ስለ አንተ ሞቶ ከሞትም ተነስቶ ሕያው ያደረገ ጌታ አለ። አረ ዛሬ አንድ አዋጅ አውጅብሃለሁ። የቆመው ነገር ከኢየሱስ የተነሳ ዛሬ ይቀጥላል።
ይቀጥላል።
የቆመው ቢዝነስ ከኢየሱስ የተነሳ ይቀጥላል።
ይቀጥላል።
እስቲ አጠገብ ያለው ሰው እጁን ያዘውና ነገር ይቀጥላል በለው።
ነገር ይቀጥላል።
ድገምና ነገር ይቀጥላል በለው።
ነገር ይቀጥላል።
ሰይጣን አበቃ ባለበት ምዕራፍ ላይ ሶስት ማህተም ወይም አራት ማህተም ለጥፎ በዘጋበት ምዕራፍ ላይ በቀራንዮ መስቀል ላይ ሞቶ ተሰቅሎ ጎኑን እየተወጋ የሚያደርጉትን አያውቁም ሲል አቅም ስለሌለው አይደለም ለኔና ላንተ ብሎ፣ አቅም ስለሌለው አይደለም ለኔና ላንቺ ብሎ ከታሰርንበት ባርነት እንዳወጣን ያው እግዚአብሔር ምስክሬ ነው የምነግራችሁ። ከዚህ በኋላ ተራ ህይወት ሳይሆን የተከፈለላችሁን ህይወት ትኖራላችሁ።
አሜን።
እስቲ አጠገብ ያለውን ሰው እጁን ያዘውና ከዚህ በኋላ በለው፣ ተራ ህይወት ሳይሆን ምናምንቴ ህይወት ሳይሆን ከዛሬ በኋላ በለው፣ ዋና ህይወት ትኖራለህ።
ከዚህ በኋላ ተራ ህይወት ሳይሆን ምናምንቴ ህይወት ሳይሆን ከዛሬ በኋላ ዋናውን ህይወት ትኖራል።
ዋና ህይወት ትኖራለህ።
ዋናውን ህይወት ትኖራል።
ያው ስማኝ፣ ኢየሱስ ጌታ ነው። እኛ ማለት ነው እኛ አስቀድመን የምን ልጆች ነበርን? የምን ልጆች ነበርን? Bible የምን ልጆች ነበራችሁ ይላል። የቁጣ ልጆች ነበራችሁ ይላል። ከእንደገናም ደግሞ ኃጢአተኞችም ነበርን። አሮጌው አዳም በቤተ ገነት ያስቀማን ገንዘብ ሳይሆን ክብር ነው። የተወሰደብን ክብር አለ። ይሄ ክብር የሚያስመልሰው እግዚአብሔር አዳማን ሲያይ የለም፣ አዲስ አበባን ሲያይ የለም፣ አዋሳን ሲያይ የለም። አንድያ ልጁን ኢየሱስን የሰጠው ለተራ ጉዳይ አይደለም፣ ለዋና ጉዳይ ነው። ይሄን ብዬ ጸልያለሁ። በሰውና በእግዚአብሔር መካከል ለብዙ ዘመን የጥል ግድግዳ የሆነ ህዝብን ሁለት ጊዜ ከፍሎ አሕዛብና አይሁድ በሚባል መጋረጃ ውስጥ ከቶ አሕዛብ እንደፈለገ የማይኖርበት ህይወት፣ አይሁድ እንደፈለገ የሚኖርበት ህይወት፣ አይሁድ ቤተ መቅደስ ገብቶ ማምለክ የሚችልበት ህይወት፣ አሕዛብ የአይሁድ አህያ ጎታች የሆነበት ህይወት ሊያበቃ ሲፈልግ እግዚአብሔር አብ አንድ ነገር አሰበ። ምን አሰበ ካላችሁኝ ልጁ ኢየሱስን ስለ ሰው ኃጢአት ምን አድርጎ መስጠት? ባሪያ አድርጎ መስጠት። መጽሐፍ ሲናገር እንደዚህ ይላል፣ ስለኛ ደቀቀ ይላል። ስለኛ የህመም ሰው ሆነ ይላል። ስለኛ በደዌ ተመታ ይላል። ሲያዩትም ይላል ደም ግባት የለውም ይላል።
ደም ግባት ያጣው ስለ ገንዘብ አይደለም፣ ስለ እኔና ስለ አንተ ነው። አሁን ስማኝ፣ ኢየሱስ ከሰማይ የወረደው ገንዘብ ሊሰጥ ሳይሆን ህይወት ሊሰጥ ነው። አሁን ኢየሱስ መጥቶ በእኔና በአንተ መካከል፣ አይሁድና አሕዛብ በሚባል ትውልድ መካከል መጥቶ ለብዙ ዘመን የከለከለውን የጥልን ግድግዳ በመሃል ሲያልፍ ለተራ ጉዳይ አይደለም። I am major one ብሎ የሚያወራ አይሁድ አለ። እኔ ተራ ነኝ ብሎ የሚያወራ አሕዛብ አለ። አይሁድና አሕዛብ መካከል መጥቶ ሲገባ የጥሉ መጋረጃ ለሁለት ሲቀደድ ለሰው ልጆች ሁሉ የሰጠው ገንዘብ ሳይሆን፣ ጩሁና አሜን በል፣ የዘላለም ህይወት ይባላል። ይሄ የዘላለም ህይወት ተራ ህይወት አይደለም። ይሄ የዘላለም ህይወት ምናምንቴ ህይወት አይደለም። ይሄ የዘላለም ህይወት ያስታረቀን ከጓደኛ ሳይሆን ከእግዚአብሔር አምላክ ነው። አረ ዛሬ አንድ አዋጅ አውጃለሁ። አንተ በህይወት እንድትኖር እሱ ከሞተ፣ አንቺ እንድትፈወሺ እሱ ከቆሰለ፣ አንተ እንድትሻገር እሱ ከቆመ፣ ከዛሬ ጀምሮ እጆቻችሁን ከፍ አድርጉልኝ። ተራ የሆነ ህይወት ከዘመናችሁ ላይ ይመታል።
አሜን።
ምናምንቴ የሆነ ህይወት ከዘመናችሁ ላይ ይመታል።
ይመታ።
እስቲ እጅን ከፍ አድርግና ከዚህ በኋላ በል እስቲ።
ከዚህ በኋላ ተራ ህይወት አልኖርም።
ተራ ህይወት አልኖርም። ከዚህ በኋላ የምኖረው ህይወት የተከፈለልኝን ያህል ነው።
ከዚህ በኋላ የምኖረው ህይወት የተከፈለልኝ ያህል።
በርካታ ሰዎችን አያለው በመንፈሴ። ይሄ ትንሣኤ ወይም ደግሞ ፋሲካ ወይም የሚባለውን ባህል ከዓመት በዓል ባለፈ የማያዩ፣ ፋሲካ የሚባለውን በዓል ከዶሮ ያለፈ የማያዩ፣ ከሆነ ስጋ ያለፈ የማያዩ፣ አጠገቤ ያለው ሰው የፈሰሰልህ የዶሮ ደም አይደለም በለው፣ የፈሰሰልህ በለው የኢየሱስ ደም ነው። ይሄ ደም በለው በህይወት ላይ ተራ አያደርግህም፣ ምናምንቴ አያደርግህም።
ይህ ደም በህይወት ላይ ተራ አያደርግህም፣ ምናምንቴ አያደርግህም።
ይሄ ህይወት በለው አሸናፊ የመሆን ህይወት ነው።
ይህ ህይወት አሸናፊ የመሆን ህይወት ነው።
አረ ዛሬ መልእክት አለኝ በኢየሱስ ስም።
አሜን።
ከዛሬ ጀምሮ ይሄንን ስም የሚያከብዱ ሰዎች ይነሳሉ።
አሜን።
ይሄን ስም የሚያተልቁ ሰዎች ይነሳሉ። የስሙን ኃይል የሚገልጡ ሰዎች ይነሳሉ። እንደ ይሁዳ አላቅም የሚሉ ሳይሆን፣ እንደነ ጴጥሮስ አልነበርንም የሚሉ ሳይሆን፣ እንደ ሌሎች እንደነ ጳውሎስ በአደባባይ የሚናገሩ ጀግና ወንድና ሴት ሰዎች ዛሬ ይቀባሉ። እስቲ እጅን ዘርጋና ስሙን አወራለሁ በለኝ።
ስሙን አወራለሁ።
ስሙን እናገራለሁ በለኝ።
ስሙን እናገራለሁ።
ስለ እሱ አወራለሁ በለኝ።
ስለ እሱ አወራለሁ።
ይኸውልህ፣ ይሄ ኪዳን ተራ ኪዳን እንዳይመስልህ። ኪዳን የሚቀደድ ጨርቅ አይደለም። ኪዳን የሚቀደድ ጨርቅ አይደለም። የተከፈለልህ የሆነ ደም አይደለም። የተከፈለልህ ደም ዋና ደም ነው። መጽሐፍ ሲናገር እንደዚህ ይላል፣ ስለኛ ይላል ክብሩን እንደ መቀማት ምን ሳይል ሳይቆጥር የባሪያ መልክ ለብሶ ወዴት መጣ? ወደዚህ መጣ። አምላክ ሆኖ እያለ ምን ሆነ? ሰው ሆነ። አሁን አምላክ ሰው የሆነው ለማንም አይደለም፣ ለእኔና ለአንተ ነው። ይኸው ስሙኝ፣ የሆነ እውቀት እንዲገባባችሁ እፈልጋለሁ። አጠገብ ያለው ሰው ያዘውና አምላክ ሰው የሆነው በለው፣ ለማንም አይደለም፣ ለአንተ ነው በለው።
ለማንም አይደለም፣ ላንተ ነው።
በሮማውያን ሕግ ወይም ደግሞ በእነሱ ሕጎች አንድ ሕግ አለ። በእንጨት የሚሰቀል የተረገመ ነው። ኢየሱስ ስለ እኔና ስለ አንተ እርግማን ሆኗል። አሁን የዘር ማንዘር ከአባቴ የሚመጣ፣ ከእናቴ የሚመጣ፣ ከዘር ማንዘር የሚመጣ መርገም የምትለው ነገር የለም። ስለ እኔና ስለ አንተ እሱ እርግማን ሆኗል። አሁን የተከፈለልህ ዋጋ ተራ ህይወት እንድትኖር አያደርግህም። ከዛሬ ጀምሮ እግዚአብሔር አምላክ እንደዚህ ብሎኛል። በበሽታ ላይ የሚቀቡ፣ በአጋንንት ላይ የሚቀቡ፣ የደሙን ኃይል የሚገልጡ፣ ታላላቅ ታምራት በሕይወታቸው የሚሆን፣ ስሙን ይዘው የሚከብዱ፣ ስሙን ይዘው ዓለምን የሚቆጣጠሩ ጀግና ወንድና ሴት ሰዎች ዛሬ ይቀባሉ።
አሜን። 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 ይቀባል።
እስቲ እጅን ከፍ አድርግና ተከፍሎልኛል በለኝ።
ተከፍሎልኝ።
ድገምና ተከፍሎልኛል በለኝ።
ተከፍሎልኝ።
ድገምና ተከፍሎልኛል በለኝ።
ተከፍሎልኝ።
በመጨረሻ ይሄን ልበልና ልጸልይላችሁ። እንኳን በሰላም ለፋሲካ በዓል እንኳን በሰላም አደረሳችሁ።
አሜን።